ስነ ስርዓት ነው። እንዴት ነው የምትሆነው? ለሰው ልጅ ክብር ይኖረ እንጂ። ኧረ በስመ አብ።
ክብር ኖረ አልኖረ ምንድን ነው የምትሉት? ስለምን ክብር የምታወሪው?
ይኸውልህ አንተ እኮ ሰው ሳታከብር አንተም ልትከበር አትችልም። ገባህ?
ወደሽ ነው በግድሽ
ኧረ በእናትህ ማን ስለሆንክ ነው የማከብርህ?
ይኸውልሽ አፍሽን እንዳከፍችሽ
ኧረ በጣም ውጥርጥር እያደረግከው አልታወቀህም። በጣም ተወጠር።
አንቺ በጥፊ ነው እሺ።
ቶፊቅ ማን ስለሆነ ነው የምሰነዝርባት? ማን እኮ ማን ስለሆነ ነው?
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራን እና ክቡራን share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ወደ መጣሁበት ቪዲዮ ሲሄድ ከመጀመሪያው እንዳያችሁ ሩታና አብርሽ ራቡ ተጣሉ። በምን ተጣሉ? ቪዲዮን እስከ መጨረሻ ካዳመጣችሁ ትሰማላችሁ ማለት ነው። ውድ ቤተሰቦቼ subscribe አድርጉኝ፣ share like አድርጉኝ። ተው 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 ተው፣ ግዴላችሁም ግዴላችሁም፣ እንተሳሰብ። በቃ ዝም ብለው ወሬ ያመጣን ታገቱ አሳገቱ እያለ ስን post ነው የምታውልን ማለት ነው። ኧረ ተው ግዴላችሁም፣ ተው እንተሳሰብ፣ እንተዛዘን። የማይሆን ውሸት ውሸት ወሬ አምጥቶ መ post ጥሩም አይደለም። ስለዚህ ውድ ቤተሰቦችና ተመልካቾቼ ወደ ቪዲዮ ስመጣ ራቡና አብርሽ ሩታ ተጣሉ። በምን ተጣሉ? ራቡ በጣም ተወጣጠረ። በጣም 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 ሩታ ላይ act አደረገ። ሞዴሊስት ልሁን አለ፣ ተወጣጠረ። አብርሽ ደግሞ ደሙ ተክ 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 ብሎ ራቡን ካልገደልኩ ያዙኝ ልቀቁኝ አለ። አንዳንዴ እኮ ወንድ ልጅ በሚስቱና በአይኑ በአገሩ ከመጣ አይችልም ይባላል። ዛሬ አየው አብርሽ ላይ ማለት ነው። አብርሽ ላይ አየው። እውነት እውነቴን ነው የምለው። አንዳንድ ወንዶች በትዕግስት ያልፋሉ፣ እንደዚህ አይነት ነገር በትዕግስት ያልፋሉ ነገሮችን። ግን በሚስቱና በአገሩ በልጁ ከመጣ ማንም ማንንም አልፍምና በጣም እጅግ በጣም ነው እኔ ደስ ያለኝ አብርሽ የኔ ጀግና ወንድ ማለት ነው። ምክንያቱም በሚስትና በአገር ማንም አይከላከልም አይደራደርም ማለት ነውና ራቡ በጣም ተወጣጠረ። በጣም እውነት እዛ ጋር የተጠቀምከው አማርኛ አልተመቸኝም። ምንም ይሁን ምንም እንደዚህ አይባልም የሰው ልጅ። በዚህ አጋጣሚ ራቡዬንም በጣም ወደው YouTuber ነው። ቶፊቅንም በጣም ወዳቸው YouTuber ነው። እነ ሩታ አብርሽም የግል ጥላቻ የለብኝም። አንዳንድ ነገራቸው ባይመቸኝም ግን ሙሉ በሙሉ የግል ጥላቻ የለብኝም። ሁሉም ይስተካከላል ብዬ አስባለሁ። ምክንያቱም ያልተመቸኝን አልተመቸኝም ማለት መብቴ ነው። ለምን እኔ እንደምወድ አትወዱልኝም? ለምን እኛ እንደምንፈልግ አትሆኑልንም ትላላችሁ አንዳንድ YouTuber ኦች። ይሄ ደግሞ shame on you። ምክንያቱም አንድ ሰው የፈለገውን መውደድ የፈለገውን ማድነቅ መብቱ እስከሆነ ድረስ የሰው መብት ባትጋፉ ጥሩ ነው ብዬ አስባለሁ። ይህንን ያልኩበት ምክንያት ደግሞ ባለፈው ላይ ገብቼ በጣም እየተናገራችሁ እየተሳደባችሁ ነበር። ማን ማን እንደሆናችሁ አስጠንቅቄ ያውቃችኋለሁ። በዋናችሁ ብትመጣ ኖሮ መልስ ሰጣችሁ ነበር፣ ግን በዋናችሁ አትመጡም ማለት ነው። ፌካም ምንጊዜ ፌካም ነውና ስለዚህ እኔ ችግር የለብኝም። ሲጀመር ደግሞ በስድብ የምታወቅ ልጅ አይደለሁም፣ ልሆንም አልፈልግም ማለት ነው። በስነ ምግባር ያደግኩ ልጅ ነኝ። የዝም ብሎ ሰውን ትልቁን ትንሹን እየዘለፍኩ የምኖር ሰው አይደለሁም፣ ልሆንም አልፈልግም እና አንዳንዴ የማይመቸንን ነገር አይመቸንም። በቃ ይሄን አከሌን ደግፋለሁ፣ አከሌን አልደግፍም መብት እኮ ነው፣ መብቴ ነው። ስለዚህ የሰው መብት አትጋፉ እላችኋለሁ። እኔ ማንም ጥላቻ የለብኝም። ነገር ግን ደግሞ የመሰለኝም መደገፍ መነቀፍ መፍትሄ ነው። እናንተ ከተመቻችሁ መስማት፣ ካልተመቻችሁ መተው፣ ሀሳብ አስተያየት መስጠት ትችላላችሁ። ምክንያቱም ምደብር ነገር ካለ ላስተካክል እችላለሁ እንጂ በስድብ ማንንም ማንንም አይመልስም እላችኋለሁ። ውድ ቤተሰቦቼ ራቡም ቶፊቅም ሩታም አብርሽም ዛሬ ትንሽ ፈታ አደረጉኝ ማለት ነው። ፈታ አደረጉኝ ደግሞ ሩታ በጣም ትናገራለች እንዴ እንዴ ስትናገር አይቻት አላቅም። በጣም ተናገረች። ራቡም ትንሽ act አደረገ፣ ትንሽ ጉራ ምናምን ነፋ። ነገሩ ግን prank ነው። ከመጀመሪያው ስታይ ግን prank አይመስልም ነገሩ prank ነው። አብርሽ በጣም ተናደደ። ሩታ እንባ ሁሉ መጣባት ማለት ነው። የኔ እንባ ቅርቡ እና እንባ መጣባት። መጨረሻ ላይ prank እንደሆነ ስታወቅ ተረጋጉ፣ አብርሽ ካልገደልኩት አለ ራቡ። ከመጀመሪያው ቪዲዮ እንዳያችሁ በጣም በጣም ነው የተገረምኩት። ምክንያቱም ማናችሁም ወንድ ሚስቱ አጠገቡ ልትመታ ስትሞከርና ሚስቱ ስትለከፍ አይወድም ማለት ነው ውዶቼ። ይወዳል እንዴ? አይወድም ማንም ወንድ ማለት ነው። ስቀጥል ደግሞ ፊት ለፊት ሚስቱ ፊት ለፊት ወንድ ልጅ ሌላ ሰው ስናገረው ሳንጓጥጥ አይወድም ማለት ነው። ለብቻ ቢሆን በትዕግስትም በምንም ማለፍ ይችላል። ግን ሚስቱ አጠገብ ጀግና ጀግና ያጫውታሉ ማንም ወንድ ማለት ነውና። ስለዚህ ውድ ቤተሰቦቼ በጣም እኔ መጀመሪያ ቪዲዮ ሳይ prank አልመሰለኝም ነበር እውነት ለመናገር ነው። እንዴ በምን ተገናኙ? እንዴት ምን ተፈጠረ? ለምንድነው ራቡ እንዲጓ ያለ ምናምን ብዬ ደንግጬ ነው ቪዲዮን ከፍቼ ያየሁት ነበር። ግን ቪዲዮን ከፍቼ ሳየው ነገሩ ሌላ ነው እላችኋለሁ። ውድ ቤተሰቦቼ ከምንሰማው ከምናየው እግዚአብሔር ይሰውረን። ሚዲያ ላይ ብዙ ነገር እየሰማን ያለ ነው። አንዳንዴ ለ share፣ ለ like፣ ለዩቱብ እና ለእውቅና ተብሎ ብዙ ነገር እየተወራ ነው ያለው። ይሄ ነገር ደግሞ በጣም ያስጠላል ማለት ነው። እንዲህ እነሱ ያመጡትን ቪዲዮ እኛም በሱ ላይ አውርተን ብንሰራበት፣ ምክንያቱም ያለንበት ቦታ አይመቸንም። አንዳንዴ ስዝቱ ስትዛዛቱ ይገርመኛል። በኦንላይን ላይ ነው የምትደባደቡ ወይስ ምን ልታረጉ ነው? ጠብቂኝ ጠብቂኝ፣ ጠብቅሻለሁ፣ ጠብቅሻለሁ፣ ፈነክትሻለሁ፣ አስፈነክትሻለሁ። ምንድነው ይሄ ጉራ ብቻ ጉራ ብቻ? ስንት ዓመት ሙሉ ስትጎርሩ ሰምተናል። ሁልሽንም እናውቃችኋል። መቼም ብዙ ዓመት ሆኖናል እዚህ ሚዲያ ላይ ጉራ ብቻ። እንዲህ አለች፣ እንዲህ ሆነች፣ እንዲህ ተፈጠረ፣ እንዲህ ተሰከ እያላችሁ በአገር ሰላም የለን፣ በሚዲያ ላይ ሰላም የላችሁ። ምን ይሻላችኋል? እግዚአብሔር ብቻ ሰላሙን ያወርድላችሁ። ዛሬ ማድራችን ሳናቅ አየሩ አገሩን በሙሉ በእጃችን የጨበጥናል ምንለፈልፍ ልጆች አለን እዚህ ሚዲያ ላይ። እባካችሁን በዚህ ሰዓት በጾም በጸሎት አገራችን ሰላም እንዲወርድና ስቀጥል ደግሞ የተራቡ ወገኖቻችን በልቶ እንዲያድሩ ነው መለመን ያለባችሁ እንጂ ወጥታችሁ ሚዲያ ላይ መለፍለፍ አይሰለቻችሁም? ኧረ በስመ አብ ሰው እስከ አመት አመት እኔ ልናገር ብል ብዙ ነገር መናገር እችላለሁ። ምክንያቱም አስጠንጥሬ ስለማውቃችሁ ሁልሽንም ማለት ነው አውቃችኋለሁ እስከማውቃችሁ ድረስ ማለት ነው። ልናገር ብል ደም ነው ማስተፋችሁ፣ ግን መናገር አልፈልግም። ምክንያቱም በእንደዚህ አይነት መታወቅም አልፈልግም፣ ልታወቅም ብል አልፈልግም። ተደብቀናል፣ ማንም አያውቀንም፣ እንደፈለግን እንሳደባለን የምትሉ ሁልሽም መረጃ አለ እጄ ላይ ሁልሽም ማለት ነው። ወጥታችሁ ሌላ ሌላ ነገር የምትቀባጥሩ ከተመቻችሁ share፣ like፣ subscribe አድርጉ። Bye.